Fine TV.
የወንጌል ማዕከላዊ ሀሳብ ወይንም የወንጌል central idea ኢየሱስ ነው። ወንጌል ስለ ልጁ ነው። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ የሚያወራው ስለ ኢየሱስ ነው። ስለዚህ አንድ ሰው የዘፍጥረትን መጽሐፍ አንብቦ ኢየሱስን ካላየ መጽሐፍ ቅዱስ አልገባውም ማለት ነው፣ ወይም ዘፍጥረትን አልተረዳም ማለት ነው። አንድ ሰው መጽሐፍ ቅዱስን አንብቦ ወደ ኢየሱስ ሲመጣ ነው ሕይወት የሚሆንለት እንጂ መጽሐፍ ቅዱስን ስላነበበ ብቻ አይደለም ሕይወት የሚሆንለት። ነቢይ መስፍን እባላለሁ። የእግዚአብሔርን ቃል ይዤላችሁ ቀርቤያለሁ። ከኔ ጋር አብረን የእግዚአብሔርን ቃል እንካፈላለን። ሰላም ለእናንተ ይሁን። በመላው ዓለም ሆናችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ ወንድሞቼና እህቶቼ፣ ዛሬ የእግዚአብሔርን ቃል ላካፍላችሁ ፊት ለፊታችሁ ቀርቤያለሁ። ከኔ ጋር የእግዚአብሔርን ቃል እንካፈላለን። አስቀድመን አንድ ደቂቃ አብረን እንጸልያለን። ሃሌሉያ። ሁሉን ማድረግ የምትችል የሰራዊት ጌታ ቅዱስ እግዚአብሔር፣ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ፣ ስምህ ይባረክ። በዚህ ሰዓት ደግሞ ጸልያለሁ። እግዚአብሔር አባቴ፣ እነሆ ቃልህን ገልጠህ እንድታስተምረን፣ የምንማረው ቃል ለሕይወት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ስለሰማህን ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ ላካፍላችሁ በፊታችሁ ያለሁት መልእክት ምንድን ነው? ወንጌል ስለ ኢየሱስ ነው በሚል ርዕስ ነው የእግዚአብሔርን ቃል ማካፍላችሁ። የእግዚአብሔር ቃል በዚህ በሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ላይ የሚናገረውን ከቁጥር 1 ጀምሮ ያለውን የእግዚአብሔር ቃል ክፍል በጌታ በኢየሱስ ስም አነባለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በዳዊት በሥጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። እንግዲህ በወንጌል ውስጥ፣ በእግዚአብሔር ቃል ውስጥ የብዙ ሰዎች ስም ተጠቅሷል። የብዙ ሰዎች ተግባርም ተጠቅሷል። ስለ ጴጥሮስ፣ ስለነ ዮሐንስ፣ ስለነ ማቴዎስ፣ ስለተለያዩ የእግዚአብሔር ሰዎች፣ ስለነ ሙሴ፣ ስለነ ጳውሎስ፣ ስለተለያዩ ታላላቅ የእግዚአብሔር ሰዎች በብሉይ ኪዳንም በአዲስ ኪዳንም ተጠቅሶ እናገኛለን። ተግባራቸው፣ ሕይወታቸው፣ ኑሯቸው ተጠቅሶ እናገኛለን እና በተጨማሪም ስለ መላእክት ተጠቅሶ እናገኛለን። ስለ ሰይጣን ተጠቅሶ እናገኛለን። ነገር ግን ከዚህ ክፍል ውስጥ እንደ እግዚአብሔር ሰው ላሳያችሁ የምፈልገው ነገር ምንድን ነው? የወንጌል ማዕከላዊ ሀሳብ ወይንም የወንጌል central idea ኢየሱስ ነው እና ወንጌል የሚያወራው፣ ወንጌል ሲጠቀለል፣ ወንጌል ሲጨመቅ፣ ወንጌል ጠቅልለን ሙሉ መልእክቱ ምንድን ነው፣ የወንጌል ዋና ሀሳብና መልእክት ምንድን ነው ብለን ስንጠይቅ የምናገኘው መልስ አንድ ነው። እርሱም ወንጌል ስለ ኢየሱስ ነው። እና እዚህ ቦታ ላይ ምንድን ነው የእግዚአብሔር ቃል የሚለው? ሐዋርያው ጳውሎስ እንደ መግቢያ አድርጎ በሮሜ ላሉ ክርስቲያኖች ሲጽፍላቸው አስቀድሞ በነቢያቱ አፍ ተስፋ ለተሰጠው ወንጌል ሐዋርያው ጳውሎስ ተለየ ይልና ምን ይናገራል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ ስለማ? በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። እና ወንጌል ይሄ ነው ነው የሚለው ጳውሎስ። እንግዲህ እኔ የተለየሁለት ወንጌል፣ እኔ የሰበኩት ወንጌል፣ እኔ ሐዋርያ የሆንኩለት ወንጌል ስለ ልጁ ነው። ልጁ ማን ነው? ጌታችን ኢየሱስ ክርስቶስ ነው። አስረግጦ ነው የሚናገረው። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። እና እነዚህ ነገሮች የሚያሟላ ሌላ እንግዲህ በመጽሐፍ ቅዱስ ውስጥ የተጠቀሰ ስም የለም።
ከሙታን የተነሳ በኃይል የእግዚአብሔር ልጅ ሆኖ የተገለጠ፣ በስጋ ከዳዊት ዘር የተወለደ፣ እነኚህ ነገሮች የሚያሟላ ልጁ ኢየሱስ ክርስቶስ ብቻ ነው። እና እንደውም ሌላ ጥርጥር እንዳይኖረው ሲያደርግም እንደሚለው እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። እና ወንጌል ስለ ልጁ ነው እና ይላል። ምንድነው የሚለው? እዚህ ቁጥር 5 ላይ ሄዳችሁ ስታነቡ በእርሱም ስለ ስሙ፣ ስለማ? ስለ ጌታ ኢየሱስ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። እና ሐዋርያው ጳውሎስ ምንድነው እያለ ያለው? ሐዋርያነትን የተቀበልኩት፣ ጸጋን የተቀበልኩት አሕዛብ ሁሉ ለኢየሱስ ክርስቶስ እንዲታዘዙ ነው። ስለዚህ የወንጌል ማዕከላዊ ሐሳብ፣ የወንጌል ጭብጥ፣ የወንጌል መልእክት ስለ ልጁ ስለ ኢየሱስ ክርስቶስ ነው። ስለ ጴጥሮስ ተጠቅሷል። ጴጥሮስ ግን የወንጌል ማዕከላዊ ሐሳብ አይደለም። ስለ ዮሐንስ ተጠቅሷል። ዮሐንስ ግን የወንጌል ማዕከላዊ ሐሳብ አይደለም። እዚህ ቦታ ላይ እየተናገረ ያለው ሐዋርያው ጳውሎስም ተጠቅሷል። በእጁ ብዙ ተአምራት የተደረገለት፣ በጣም ድንቅ የሰራ፣ በአህጉራት ላይ ተገልጦ ያገለገለ እግዚአብሔር ሰው ነው። ነገር ግን ጳውሎስም ቢሆን የወንጌል ማዕከላዊ ሐሳብ አይደለም። መላእክት ቢሆኑ የወንጌል ማዕከላዊ ሐሳብ አይደሉም። ሰዎች የወንጌል ማዕከላዊ ሐሳብ አይደሉም። የወንጌል ማዕከላዊ ሐሳብ ልጁ ኢየሱስ ክርስቶስ ነው። ሌላ የእግዚአብሔር ቃል ጨምሬ ላሳያችሁ እፈልጋለሁ። ከኔ ጋር ዮሐንስ ወንጌል ላይ ምዕራፍ 5 ላይ ሂዱና የእግዚአብሔርን ቃል ክፍል አሳያችኋለሁ። የእግዚአብሔር ቃል በዚህ በዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 39 ጀምሮ ያለውን ጌታችን ኢየሱስ ክርስቶስ ራሱ የተናገረውን ክፍል ደግሞ በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል። እና ምንድን ነው የሚላቸው? እየተከራከሩት ላሉ ሰዎች ጌታ ኢየሱስ ሲናገር ምንድን ነው የሚለው? መጽሐፍትን ትመረምራላችሁ አለ። የዘላለምን ሕይወት በመጽሐፍት እንደምታገኙ ታስባላችሁ አለ። ነገር ግን ያልገባችሁ አንድ ነገር አለ። መጽሐፍት ሁሉ የሚያወሩት ስለ እኔ ነው አለ። ምን ይላል? እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል። እንግዲህ እንደዚህ ክፍል፣ እንደዚህ የመጽሐፍ ቅዱስ እውነት፣ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ የሚያወራው ስለ ኢየሱስ ነው። ስለዚህ አንድ ሰው የዘፍጥረትን መጽሐፍ አንብቦ ኢየሱስን ካላየ መጽሐፍ ቅዱስ አልገባውም ማለት ነው፣ ወይም ዘፍጥረትን አልተረዳም ማለት ነው። መጽሐፍ ቅዱስን ያነበበ ሰው በጠቅላላ ሊገባው የሚገባ አንድ መልእክት ነው። ምንድነው እርሱም? ጌታችን ኢየሱስ ክርስቶስ ነው። ምን አለ? እነዚህ ሰዎች እንግዲህ ብሉይ ኪዳንን ያነቡ የነበሩ ሰዎች ናቸው። እነኚህ ሰዎች ማቴዎስ ወንጌል የላቸውም፣ ዮሐንስ ወንጌል፣ ሉቃስ ወንጌል የላቸውም። ገና ኢየሱስ ክርስቶስ በምድር በነበረበት ዘመን ላይ የነበሩ ሰዎች ናቸው። ሐዋርያት ሥራ የሚባለው መጽሐፍ የላቸውም፣ ሮሜ የላቸውም፣ ሌሎች ሌሎች ሐዋርያው ጳውሎስ የጻፋቸው መልእክቶች የላቸውም። እና ያላቸው ብሉይ ኪዳን ላይ ያሉ መጽሐፎች ናቸው። እኒህ ብሉይ ኪዳን ደግሞ ከዘፍጥረት ይጀምርና ትንቢተ ሚልኪያስ ላይ የሚያቆም መጽሐፍ ነው። ስለዚህ ሰው ከዘፍጥረት እስከ ትንቢተ ሚልኪያስ አንብቦ ኢየሱስን ማየት ካልቻለ የመጽሐፍ ቅዱስ ዋና ሐሳብ አልገባውም ማለት ነው። እና በትንቢተ ሚልኪያስ ውስጥ አንብበን ኢየሱስን ማግኘት መቻል አለብን። ዘፍጥረትን አንብበን ኢየሱስን ማግኘት መቻል አለብን። ለምንድን ነው? ዘፍጥረት የተጻፈው ስለ ኢየሱስ ስለሆነ፣ ትንቢተ ሚልኪያስም የተጻፈው ስለ ኢየሱስ ስለሆነ፣ በመካከልም ያሉ የመጽሐፍ ቅዱስ ክፍሎች በጠቅላላ ኢየሱስ ክርስቶስ እዚህ ቦታ ላይ እንደሚያስተምረን ከሆነ የተጻፉት ስለ ኢየሱስ ነው። እነዚህ ሰዎች ያልገባቸው አንድ ነገር ነው። ያነባሉ፣ ይመረምራሉ፣ ግን በመጽሐፍቱ ውስጥ ኢየሱስን ማየት አልቻሉም ነበር። ምን አላቸው? ትመረምራላችሁ፣ ታነባላችሁ፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። አንድ ሰው መጽሐፍ ቅዱስን አንብቦ ወደ ኢየሱስ ሲመጣ ነው ሕይወት የሚሆንለት እንጂ መጽሐፍ ቅዱስን ስላነበበ ብቻ አይደለም ሕይወት የሚሆንለት። እነዚህ ሰዎች ከብሉይ ኪዳን ጀምሮ፣ ከዘፍጥረት ጀምሮ የሕግን መጽሐፍት በቃላቸው የሚያውቁ ሰዎች ናቸው። የሚያንበለብሉ ሰዎች ናቸው። ጥቅሱ የቱ ጋር እንዳለ፣ ቁጥሩ የቱ ጋር እንዳለ የሚያውቁ ሰዎች ናቸው። ግን miss ያደረጉት በጣም ዋና ነጥብ ነበረ። ምንድን ነው? ዘፍጥረትን አንብበው ኢየሱስን ማየት አልቻሉም ነበር። ስለዚህ ይህንን ምስል እየተመለከታችሁ ያላችሁ፣ ድምፄን እየሰማችሁ ያላችሁ ወንድሞቼና እህቶቼ አንድ ነገር ልነግራችሁ እፈልጋለሁ። መጽሐፍ ቅዱስ የሚያወራው ስለ ኢየሱስ ነው።
ኢየሱስ መዳኛችን ነው። ኢየሱስ የሕይወት መንገድ ነው። ኢየሱስ እውነት ነው። ኢየሱስ ሕይወት ነው። ኢየሱስ ሁሉ ነገር ነው። እና መጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ ሊሰብከንና ሊያወራን የሚፈልገው መልእክት አንድ ነው። በመጽሐፍ ቅዱስ ውስጥ የተጠሩ ብዙ ስሞች ቢኖሩም እንኳ የመጽሐፍ ቅዱስ ማዕከላዊ ሀሳብ አንድ ነው። ምንድን ነው እርሱም ካላችሁ ኢየሱስ ነው። እና መጽሐፍ ቅዱስ ስለ ኢየሱስ ነው። እና ኢየሱስ ምን አለ እዚህ ቦታ ላይ? እነርሱም ስለ እኔ የሚመሰክሩ ናቸው አለ። እና አንድ ሁለት ጥቅሶች ከዚህ ከቆሮንቶስ መጽሐፍ ላይ ሐዋርያው ጳውሎስ የተናገራቸውን አንድ ሁለት ጥቅሶች አሳያችሁና የዛሬውን መልእክታችንን እንግዲህ እዚህ ላይ እናጠቃልላለን ማለት ነው። ጌታ ይባረክ። እስቲ ጨምረን አንደኛ ቆሮንቶስ ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 22 ላይ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። እንግዲህ ይሄ የጳውሎስ አቋም ምንድን ነው ያለው? መቼም አይሁድ ምልክትን ይለምናሉ፣ ምልክትን ያወራሉ። ምልክት ነው እንዲወራላቸው የሚፈልጉት። ስለ ተአምራት ነው፣ ስለ ድንቅ ነው ማውራትም መስማትም መናገርም የሚፈልጉት ስለዛ እና የግሪክ ሰዎች ደግሞ ጥበብን ይሻሉ። ጥበብ ተገኘ የተባለበት ቦታ ሁሉ የግሪክ ሰው አለ። እና እነዚህ ሰዎች መስማት የሚፈልጉት ጆሯቸው የሚናፍቀው ጥበብ ነው። ጳውሎስ ግን እንደዚህ አለ፣ እኛ ለእነዚህም ለነዛም ሳንሆን አለ እኛ የምንሰብከው አንድ ነገር ነው አለ። ምንድን ነው የምንሰብከው? የተሰቀለውን ክርስቶስን ምን እናደርጋለን አለ? እንሰብካለን። የተሰቀለውን ክርስቶስን እንሰብካለን። በጣም የሚገርም ነገር ላሳያችሁ እዚሁ ክፍል ላይ ምንድን ነው የሚለው? ወረድ ብላችሁ ስታነቡ ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለአንድ አይሁዳዊ ኢየሱስ ሞቷል፣ ከዛ ተሰቅሏል፣ ከዛ ሞቷል፣ ከዛ ከሙታን ተነስቷል፣ ከዛ በእግዚአብሔር አብ ቀኝ አለ፣ አንተ የዘላለም ሕይወት ታገኛለህ ድነሃል ብትለው አይሁዳዊ ሞኝ ነህ ነው የሚለው። እና የግሪክ ሰው ደግሞ አይ ጥበብ የለበትም ነው የሚለው። ግን ምን አለ? ለአይሁድ ማሰናከያ ነው፣ ለአሕዛብም ሞኝነት ነው ይላል። በቃ ማሰናከያ ነው፣ ሞኝነት ነው። ለተጠሩት ግን ይላል አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። በጣም የሚገርመኝ ነገር ይሄ ነው። እና ምንድን የሚለው? የእግዚአብሔር ኃይል የእግዚአብሔር ጥበብም ማን ነው ይላል? ክርስቶስ ነው ይላል። እና ኃይል የምናገኘው፣ ድንቅ የምናገኘው፣ ተአምር የምናገኘው ተአምር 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 ስላለን አይደለም። ጥበብም የምናገኘው ጥበብ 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 ስላለን አይደለም። ኢየሱስ ስንል ኃይል እናገኛለን። ኢየሱስ ስንል ጥበብ እናገኛለን። እና ምንድን ነው የሚለው? ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። አሁንም አስረግጬ በዚህም ክፍል ላይ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ከሚናገርላቸው ሐሳብ ተነስቼ የምነግራችሁ ነገር ምንድን ነው? የወንጌል ማዕከላዊ ሐሳብ ክርስቶስ ነው። የእግዚአብሔር ኃይል የተገለጠው በክርስቶስ ነው። የእግዚአብሔር ጥበብ የተገለጠው በክርስቶስ ነው። አንድ የመጨረሻ የእግዚአብሔር ቃል ክፍል በዚሁ ከቆሮንቶስ መልእክት ምዕራፍ 2 ላይ ቁጥር 1 ላይ አካባቢ ያለውን ቃል ላንብብላችሁና የዛሬ መልእክቴን እጨርሳለሁ ማለት ነው። እዚህ ይላል፣ እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። በጣም የሚገርም ነገር ነው። በመካከላችሁ ሳለሁ አንድ ነገር ብቻ ነበር የማውቀው አለ እና ይሄም የኔ ውሳኔ ነበር አለ። ቆርጬ ነበር አለ። ከዚህ ውጭ ሌላ ነገር እንዳላውቅ ቆርጬ ነበር። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና ይላል። ጳውሎስ እንግዲህ ሁላችንም እንደምናውቀው የእውቀት ሰው ነው፣ የተአምራት ሰው ነው፣ የድንቅ ሰው ነው። በጣም ብዙ ነገር ከገማልያል እግር ስር ቁጭ ብሎ የተማረ ሰው ነው። በሕግ ብትሉት ምንም የሚታማ አይነት ሰው አይደለም። በስርዓት ብትሉት የሚታማ ሰው አይደለም። በተአምራት በድንቆች ብትሉት የሚታማ ሰው አይደለም። በእጁ ሙታን የተነሳ አህጉራት ላይ ተገልጦ የእግዚአብሔርን ሐሳብ ያገለገለ ሰው ነው። ይህ ሰው የሚያወራው ብዙ ነገር አለ። ላውራ ቢል ልናገር ቢል የሚናገረው ብዙ ነገር አለ። ግን እንደዚህ አለ፣ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ከዚህ ውጭ ሌላ ነገር እንዳላውቅ ምን አድርጌ ነበራል? ቆርጬ ነበራል። እና ዛሬ ይህንን መልእክት ስጠቀልል ይህንን መልእክት እየተካፈላችሁ ላላችሁ፣ እየሰማችሁ ላላችሁ ወንድሞቼ እህቶቼ ላስተላልፍላችሁ የምፈልገው መልእክት ይሄ ነው። ወንጌል ስለ ኢየሱስ ነው። ወንጌል ስለ ኢየሱስ ነው። ዘፍጥረት የሚያወራው ስለ ኢየሱስ ነው። ራእይ መጽሐፍ የሚያወራው ስለ ኢየሱስ ነው። ሁላችንም እንደምናውቀው እንግዲህ መጽሐፍ ቅዱስ የሚባለው የሚጀምረው ከዘፍጥረት ነው። ከዛ በኋላ የሚጨርሰው የዮሐንስ ራእይ ላይ ነው። ይህ ሁሉ የሚያወራው አንድ ነገር ነው ነው የሚለን መጽሐፍ ቅዱስ። ወንጌል ስለ ኢየሱስ ነው። እንግዲህ በተለያየ ስፍራ ያላችሁ አገልጋዮች፣ የእግዚአብሔር ሰዎች፣ ሰባኪዎች፣ ወንጌላውያን፣ ነቢያት፣ በተለያየ ጸጋ እግዚአብሔር እየተጠቀመባችሁ እየተገለጠባችሁ ያላችሁ ወንድሞቼ እህቶቼ፣ ዛሬ እንደ እግዚአብሔር ሰው ልነግራችሁ የምፈልገው አንድ ነገር አለ። መልእክታችን አንድ ነው። መልእክታችን ኢየሱስ ነው። መልእክታችን ኢየሱስ ክርስቶስ ነው። ዓለምን የሚቤዠው፣ ዓለምን የሚያድነው የእኛ ልምምድ ወይም የሰው ስርዓት ወይንም የተለያዩ ነገሮች አይደሉም። ዓለምን የሚያድነው ኢየሱስ ክርስቶስ ነው። ስለዚህ ልንሰብክ የሚገባን፣ ልንናገር የሚገባን፣ ልናሳይ የሚገባን፣ በቆምንባቸው መድረኮች ሁሉ ልንናገር የሚገባን አንድ መልእክት ነው። እርሱም ኢየሱስ ክርስቶስ ነው። እንግዲህ ብዙ ልምምዶች ይኖሩናል፣ ብዙ እውቀቶች ይኖሩናል፣ ብዙ ወግና ስርዓቶች እንደ ቤተ እምነታችን የየራሳችን የሆኑ አስተሳሰቦችና እውቀቶች ሊኖሩን ይችላሉ። ሁላችን የምንስማማበት አንድ ሀሳብ፣ በወግና በስርዓት ሰው አይድንም። በሃይማኖት ስርዓት ሰው አይድንም። በልምምድ ሰው አይድንም። በተለያየ የእኛ በምናደርጋቸው ነገሮች ሰው አይድንም። ሰው የሚድነው እግዚአብሔር አብ ወደዚህ ምድር በላከው በልጁ በኢየሱስ ክርስቶስ ነው። መጽሐፍ ቅዱስ የሚናገረው ይህንን ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንደዚሁ ወዷልና ይላል። ስለዚህ ሰው በልጁ እንዲድን ነው እንጂ እግዚአብሔር ኢየሱስ ክርስቶስን ወደዚህ ምድር ሲልከው ሰው በኢየሱስ ክርስቶስ እንዲድን ነው እንጂ በዓለም እንዲፈርድ አይደለም። ስለዚህ መዳኛ ሆኖ፣ እውነት ሆኖ፣ መንገድ ሆኖ ወደዚህ ምድር የመጣልን ጌታችን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ራሱ ሲናገር እኔ እውነትም መንገድም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም አለ። በቃ መንገዱ አንድ ነው፣ እውነቱ አንድ ነው፣ መልእክቱ አንድ ነው። ይህንን መልእክት ስጠቀልል የምናገረው አንድ ነገር ቢኖር ይህ ነው። ወንጌል ስለ ኢየሱስ ነው። ሰው ዘፍጥረትን አንብቦ ኢየሱስን ካላየ ዘፍጥረት አልገባውም ማለት ነው። ሰው መጽሐፍ ቅዱስን አንብቦ፣ ዮሐንስ ወንጌልን አንብቦ፣ ሉቃስ ወንጌልን አንብቦ፣ ትንቢተ ኢሳይያስን አንብቦ፣ ትንቢተ ኤርምያስን አንብቦ፣ መዝሙረ ዳዊትን አንብቦ፣ መጽሐፈ ኢዮብን አንብቦ ኢየሱስ ክርስቶስን ካላየ ያ የመጽሐፍ ቅዱስ ክፍል አልገባውም ማለት ነው። ምክንያቱም እነዛ ሁሉ መጽሐፎች የተጻፉት ስለ ኢየሱስ ክርስቶስ ነው። የተጠቀሱ ብዙ ስሞች ቢኖሩም እንኳ፣ የሰው ስም ቢጠቀስም፣ የመላእክት ስም ቢጠቀስም፣ የተለያዩ የእግዚአብሔር ሰዎች ስም፣ የእምነት አባቶች ስም ቢጠቀስም እንኳ ዋና ሀሳብ እነሱ አይደሉም። እነሱ ደጋፊ ሀሳቦች ናቸው፣ አጃቢ ሀሳቦች ናቸው። መዳን በኢየሱስ ክርስቶስ ብቻ ነው። እኛ ከእግዚአብሔር ጋር ህብረት የምናደርገው የምንታረቀው በኢየሱስ ክርስቶስ ነው። እግዚአብሔር ሊያስተላልፍልን የሚፈልገው የመጨረሻ መልእክቱ ልጁ ኢየሱስ ክርስቶስ ነው። ወንጌል ስለ ኢየሱስ ነው። እግዚአብሔር ይባርካችሁ። በጣም ስለተከታተላችሁን በጌታ በኢየሱስ ክርስቶስ ስም ልንባርካችሁ እንፈልጋለን። ጥቂት ደቂቃ ከእናንተ ጋር አብሬ መጸለይ እፈልጋለሁ። በያላችሁበት ቦታ ሆናችሁ በእምነት ከኔ ጋር አብራችሁ የእግዚአብሔርን ጸጋ እንድትካፈሉ እፈልጋለሁ። እንጸልይ አብረን። ሃሌሉያ። ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅሁ ተብሎ እንደተጻፈ፣ ሁሉን የምታደርግ የሰራዊት ጌታ ቅዱስ እግዚአብሔር፣ በዚህ ሰዓት እጸልያለሁ። ይህንን መልእክት የሰሙ ወንድሞቼና እህቶቼ ሁሉ አሁን በዚህ ቃል ልባቸው እንዲነካ በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። እግዚአብሔር አባቴ፣ ከጳውሎስ ዓይን ላይ ቅርፊት እንደወደቀ፣ ከሳውል ዓይን ላይ እግዚአብሔር አባቴ ቅርፊት እንደወደቀ፣ ወደ ጳውሎስነት እንደተቀየረ ዛሬ እኔ እጸልያለሁ በጌታ በኢየሱስ ስም። ከወንድሞቼ ዓይን ላይ፣ ከእህቶቼ ዓይን ላይ በኢየሱስ ክርስቶስ ስም ኢየሱስን እንዳያዩ የጋረዳቸው ቅርፊት ሁሉ በዚህ ሰዓት ከዓይናቸው ላይ እንዲወድቅ በኢየሱስ ክርስቶስ ስም እኔ እጸልያለሁ። እውነት እንዲገለጥላቸው፣ መጋረጃው ከዓይናቸው ላይ እንዲነሳ፣ የዚህ ዓለም ገዢ የማያምኑትን ዓይን አሳወረ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም የዚህ ዓለም ገዢ ያሳወራቸው ሰዎች ሁሉ በዚህ ሰዓት ዓይናቸው እንዲከፈት ኢየሱስ ክርስቶስን እንዲያዩ በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። እግዚአብሔር አባቴ፣ ወንድሞቼ፣ እህቶቼ፣ አገልጋዮች የሆኑ የምትጠቀምባቸው ባሪያዎች በዚህ ሰዓት እኔ ጸልያለሁ። ከሌሎች ሀሳቦቻቸው፣ ከወጎቻቸው፣ ከስርዓቶቻቸውና ከልምምዶቻቸው ሁሉ ይልቅ እግዚአብሔር አባቴ ኢየሱስ ክርስቶስን እንዲያወሩ፣ ኢየሱስ ክርስቶስን እንዲሰብኩ፣ ኢየሱስ ክርስቶስን እንዲያሳዩ እግዚአብሔር አባቴ ይህንን ጸጋ እና መንፈስ እንድታበዛላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አባቴ እግዚአብሔር ስለሰማኝ ስምህ ይባረክ። ይህ ቃል የብዙዎችን ሕይወት ስለቀየረ አመሰግናለሁ። በዚህ ሰዓት በያሉበት ቦታ እግዚአብሔር መንፈስ ስለዳሰሳቸው አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር በረዳን መጠን ከዚህ በኋላ ሌሎች እንደዚህ ያሉ የስቱዲዮ መልእክቶችን ለእናንተ ይዘን የምንመጣበትን ዝግጅት እያጠናቀቅን ነው ያለነው። ስለዚህ ከኛ ጋር ሆናችሁ አብራችሁን እንድትከታተሉ በጌታ በኢየሱስ ክርስቶስ ስም እንጋብዛችኋለን። እግዚአብሔር ዘመናችሁን ይባርክ። ተባረኩ።